So, Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first.
So, Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first.
የጀዋር ትግል ከየት፣ የጀዋር መንገድ ወዴት? ከአንድ ክፍለ ዘመን በላይ በባርነት አዘቅት ውስጥ ሆኖ ሲያጣጥር የቆየው የኦሮሞ ሕዝብ በ1991 የሽግግር መንግስት ዘመን ለቅጽበት የፈነጠቀለት የነጻነት ተስፋ ጭላንጭል ዳግም ጨለመበት። እናም ሌላ የባርነት ምዕራፍ ተቀበለው። ተፈጥሮ የቸረችው ማንነቱ ወንጀል ሆኖበት፣ የኦነግ አባልነት ወይም ደጋፊነት ጥብቆ ተሰፍቶለት፣ ያለ ስሙ ስም ይለጠፍለት፣ ያለ ጥፋቱ ይረሸን ይሰደድም ጀመረም። ኦሮሙማ ወንጀል፣ የእስር ቤቶች ቋንቋ ኦሮምኛ ሆኖ የመከራ ክምር ሲወቃበት፣ የእርግማን ዱላ ሲወርድበት 25 ዓመታት ተቆጠሩ። ድንገት የብዙዎችን ትኩረት የሳበ አንድ ምትሃታዊ ድምፅ ከሩቅ አስተጋባ።
I am an Oromo first.
So, Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first.
እንደ አውሮፓውያን አቆጣጠር ሰኔ 25 2013 ያ በአልጃዚራ ቴሌቪዥን መስኮት ያስተጋባው የኦሮሞ First የሚል የአክቲቪስት ጀዋር ሲራጅ መሐመድ ድምፅ ነበረም። በወቅቱ ያ ድምፅ ብዙ ሺህ ማይሎችን አቋርጦ ኦሮሚያ ድረስ ዘልቆ አፋኙን የኢህአዴግ አገዛዝ የሚጠራርግ የአመፅ ጎርፍ ይቀሰቅሳል ብሎ የጠረጠረ ግን ማንም አልነበረም። ክቡራንና ክቡራት የኩሽ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ። ይህ በሳምንት 2 ቀን በኩሽ ሚዲያ ኔትወርክ የሚቀርብላችሁ የዛሬው የልዩ ዝግጅት ፕሮግራማችን ነው። በዛሬው ዝግጅታችን ታሪካዊውን የቄሮ ትግል ውጥንና ሂደት በወፍ በረር እንዳስሳለን። ለትግሉ ስኬት የደከሙትን ዘክረን የትግሉን ሂደትና ፍጻሜ እንቃኛለን። የድሉን መጠለፍ እንዴትና መነሻ ምክንያቶች እንተነትናለን። በትግሉ ሂደት ውስጥ የተፈጸሙ ታሪካዊ ስህተቶችን ዘርዝረን የትግሉን መሪዎች እንተቻለን። የአቶ ጀዋር መሐመድን ወደ ፖለቲካ መድረክ መመለስን አስመልክቶ የሚነሱ ውዝግቦችን እንዳስሳለን። አቶ ጀዋር የሚከተሉትን የሰላማዊ ትግል ስልት ከሀገሪቷ ወቅታዊ ሁኔታ ጋር አነጻጽረን የበኩላችንን ሀሳብና አስተያየት እንሰነዝራለን። እስከ ፍጻሜው ከእኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። የአክቲቪስቱ ምትሃታዊ ጥሪ በዓለም ዙሪያ በተበተኑና በሀገር ያሉ አባገዳ ልጆችን መቀስቀሱ አልቀረም። ጥሪውን የሰሙ የኦሮሞ ወጣቶች ተነቃቁ። በስደት ያሉትም በሀገር ያሉትም በያሉበት ስለ ጥሪው ተጠያየቁ፣ ተነጋገሩ፣ ተወያዩ። በስደትም በሀገር ያሉት ልብ ለልብ እስኪገናኙ 16 ወራቶች አለፉ። እንደ አውሮፓውያን አቆጣጠር ህዳር 2015 ኦሮሚያን የዝርፊያ ማዕከል አድርጎ 2 አስርት ዓመታትን ያስቆጠረው የኢህአዴግ አገዛዝ ክልሉን ከሁለት በመሰንጠቅ የኦሮሞ ሕዝብን የሚከፋፍል ተልዕኮ ያነገበውን የአዲስ አበባ ማስተር ፕላን አወጀም። አዋጁን ተከትሎ የኦሮሞ ወጣቶች ቁጣ ተቀሰቀሰም። እንደ አውሮፓውያን አቆጣጠር ህዳር 12 2015 ጊንጪ ላይ የተቀጣጠለው የአመፅ ችቦ በድፍን ኦሮሚያ ተዛመተም። በወቅቱ ትግሉን ከጅምር እስከ ፍጻሜ በመምራት የአንበሳውን ድርሻ የወሰደው አክቲቪስት ጀዋር መሐመድ ትግሉ ለድል እንዲበቃ በማድረግ ረገድ ብዙ ደክመዋል። ሙያዊ እገዛዎችን በማበርከትና ትግሉን ፈር በማስያዝ ወገንን ያኮራና ጠላትን ያስቀና አያሌ ገድሎችን ፈጽመዋል። አገዛዙ በኦሮሞ ሕዝብ ላይ የሚፈጽመውን ግፍና በደል ለዓለም ማህበረሰብ ጆሮ በማድረስ ባልተቻለበት በዚያ አስቸጋሪ ወቅት በዓለም ዙሪያ ያሉ የኦሮሞ ተወላጆችን አስተባብሮ የኦሮሚያ ሚዲያ ኔትወርክን በማቋቋም ለኦሮሞ ሕዝብ ትግል ያበረከተው አስተዋጽኦ ሁሌም በታሪክ ሲዘከር የሚኖር ነው። በእርግጥ ያ የነጻነት ጀንበር እንዲፈነጥቅ ተስፋ የተደረገበትና የብዙ ሺዎች ሕይወት መስዋዕትነት የተከፈለበት የቄሮ ትግል ለድል ቢበቃም፣ የኋላ ኋላ በትግሉ ደሙን ያፈሰሰው፣ አጥንቱን የከሰከሰውና ውድ ሕይወቱን የለገሰው የኦሮሞ ሕዝብ የድሉ ትሩፋት ተቋዳሽ ለመሆን አለመታደሉ ልብን ያደማል። የምቾት ሕይወቱንና የወጣትነት ጊዜውን ሰውቶ ትግሉን ለስኬት ያበቃው ፖለቲከኛ ጀዋር መሐመድም ብልጽግና ሴራ ሰለባ መሆኑ በውኑ ያሳዝናል። የክህደት አለቆች ስብስብ የሆነው ብልጽግና አገዛዝ ዛሬ ላይ የኦሮሞ መንግስት ነኝ እያለ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ላይ ግፍና በደል ሲፈጽም መመልከትም ለኦሮሞ ሕዝብም ሆነ ለአቶ ጀዋር መሐመድ የማይሽር የህሊና ቁስል መሆኑ ሊታበል አይችልም። ለመሆኑ ለታሪካዊ ውድቀት ያበቃን ታሪካዊ ስህተት ምኑ ጋር ነው? ተከተሉን። ቄሮ ለኦሮሞ ሕዝብ ፖለቲካዊ ጥያቄዎች ብቸኛ ኢተቃዋሚ ድምፅ ሆኖ ትግሉን በሚያፋፍምበት በዚያ ወቅት የጠራ ራዕይ አንግቦና አዋጭ ስትራቴጂ ነድፎ የኦሮሞ ሕዝብ ትግልን በስኬት የሚቋጭበት ብቃት ያለው የኦሮሞ ፖለቲካ ድርጅት አለመኖሩ በእርግጥ አሳዛኝ ክስተት ነበርም።
የትግሉ መሪዎች የነበሩት የኦሮሞ ልሂቃንና ፖለቲከኞች ትግሉ የድል በር ማንኳኳት ከመጀመሩ በፊት ይህንን ክፍተት ለመድፈን ቢሰሩ ኖሮ የ5000 ቄሮዎች ውድ ሕይወት የተከፈለበትን ድል ኦህዴድ እጅ ባልገባ ነበርም። ይህ የቄሮ ትግል ውድቀት አንድ ብሎ የጀመረበት የትግሉ መሪዎችና ሁሉም የኦሮሞ ፖለቲከኞች ሊቆጩበት የሚገባቸው የመጀመሪያው ታሪካዊ ስህተት መሆኑን ማስተባበል አይቻልም። አመፁ የአገዛዙን ዙፋን መነቅነቅ ሲጀምር ይህንን ክፍተት ያስተዋሉት የኦህዴድ አፈጮሌዎች ግን ለጊዜው ተላላኪ ነበርን ቢሉም ቁማሩን በሚገባ ተጫውተዋል። የ5000 ቄሮዎች ውድ ሕይወት የተከፈለበትን ድል በመረከብ ቁማሩን ማሸነፍ ችለዋል። በወቅቱ የኦሮሞ አክቲቪስቶችና ፖለቲከኞች ህዝቡ የኦህዴድን ተማጽኖ እንዲቀበል ጫና ማድረጋቸው ለትግሉ መጠለፍ ምክንያት የሆነ ሁለተኛውና ትልቁ ስህተት ነበረም። በእርግጥ የኦሮሞ ፖለቲከኞች በወቅቱ ይህ ስህተት እንዳይፈጠር ማድረግ የሚያስችል ሰፊ እድል ነበራቸው። ሌላው ቢቀር ኦነግን በውጭው ዓለም እንዳስፈለጋቸው አናግረው ትግሉ መሰረታዊ ተቋም ያለው እንዲሆን አሊያም በውጭ ሀገር ካሉት ቀደምትና አዳዲስ ፖለቲከኞች ጋር አዲስ ፓርቲ ወይም በጊዜያዊነት ትግሉን ከኦህዴድ የውስጥ ተራማጆች ጋር ሆኖ ወደ መሬት የሚያወርድና ለተነሳለት ግብ እንዲደርስ ማድረግ ይችሉ ነበር። ይህ እንኳን ባይሳካ በቻሉት ሁሉ ኦፌኮን በማጠናከር ለውጡ ስኬታማ የሚሆንበትን ሁኔታ መፍጠር ይችሉ ነበር። ሌላኛው አንገብጋቢ ጉዳይ በተለይ የወቅቱ ህዝባዊ ኃይል በነበረው ቄሮ ዘንድ ከፍተኛ ተሰሚነትና ተቀባይነት የነበረው አቶ ጀዋር የለውጡ ስኬት እስኪረጋገጥ ድረስ በቄሮ እንቅስቃሴ ላይ ተጽዕኖ ማድረጉን መቀጠል የሚችልበት ሰፊ እድል ነበረው። ነገር ግን እርሱም የኦህዴድን ዙፋን ወደ መጠገን የገባበት ሚስጥር ዛሬም ድረስ ግልጽ ባይሆንም ይህ ባለመሆኑ የትግሉ አቅጣጫ መቀየሩ ግን ግልጽ ነበር። የኦህዴድን ዙፋን መጠገን የኦሮሞ ፖለቲከኞች ትልቁ ታሪካዊ ስህተት ነው ስንል በምክንያት የቄሮ ትግል ለድል የበቃው በሺዎች ሕይወት ዋጋ ተከፍሎበት ስለመሆኑ ከትግሉ መሪዎች በላይ የአይን ምስክር የለም። ለህዝባቸው መብት መከበር ሲሉ መተኪያ የሌላት ውድ ሕይወታቸውን የከፈሉት እነዛ ሰማዕታት የወደቁት በቀጥታም ሆነ በተዘዋዋሪ በኦህዴድ ትዕዛዝ በተተኮሰች ጥይት ስለመሆኑ ከትግሉ መሪዎች ወዲያ ሌላ ምስክር መጥራት አያስፈልግም። የኦሮሞ ፖለቲከኞች ይህንን መራር ሀቅ እያወቁ ድሉን ለኦህዴድ ጥገና እንዲውል ግፊት ማድረጋቸው በሟች ሕይወት ገዳይን ማንገስ ካልሆነ ሌላ ምንም ሊባል አይችልም። ኦህዴድን ለመጠገን አስተዋጽኦ ያበረከቱት የኦሮሞ ልሂቃን፣ ፖለቲከኞች፣ አባገዳዎችና የሀገር ሽማግሌዎች ሁሉ ለዚህ ታሪካዊ ስህተት መፈጠር ምክንያት በመሆናቸው ቁጭት ቢሰማቸው ሰሞኑን ለህትመት የበቃው የጀዋር መሐመድ መጽሐፍም ጸጸትን ቢተርክ ሁሉም ተገቢና ትክክል ይሆን ነበርም። በእርግጥ አቶ ጀዋር መሐመድ ለኦሮሞ ሕዝብ ነጻነት ብዙ ለፍተዋል። በጥቂት ዓመታት ውስጥ ግዙፉን የኢህአዴግ አገዛዝ የገረሰሰ ህዝባዊ ትግል መርቶ ለድል አብቅቷል። ይህንን መካድ ሐቅን ማሸሽ ይሆናል። ነገር ግን አቶ ጀዋር ከጸጸት ነፃ ነኝ ቢልም ሰው ነውና ከስህተት ንጹሕ ሊሆን አይችልም። እርሱም ከአንድ ዓመት በፊት በአርትስ ቲቪ በሰጠው ቃለ ምልልስ ይህንን ተናግሯል። ከሰው ስህተት ከብረት ዝገት እንደሚባለው አቶ ጀዋር በትግል ሂደት ውስጥ የሚታገልለትን ህዝብ ቅር ያሰኙ ምናልባትም እርሱ ያላስተዋላቸው አያሌ ክፍተቶች እንደነበሩት ሳንጠቅስ ማለፍ አንሻም። ክፍተቶቹን የመተቸት ጥቅሙ ለጀዋር ብቻ ሳይሆን ለኦሮሞ ህዝብ ትግልም ጭምር ነውና። ለአብነት ያህል ሁለት ነገሮችን እንጥቀስ። የመጀመሪያው የቄሮ ድል ማግስት የሰማዕታቱ ደም ሳይደርቅ ለኦህዴድ ወይም ለነፍሰ ገዳይ አገዛዝ ራሮት ማሳየቱና በህዝብ ክንድ የተገኘው ድል ለወንጀለኛ አገዛዝ ጥገና እንዲውል በግንባር ቀደምትነት ግፊት ማድረጉ በወቅቱ ብዙ ደጋፊዎቹን ያስከፋ ክስተት መሆኑ ነበርም። ከጀዋር ሲጠበቁ የነበሩት ነገሮች ለወደቁት ቄሮዎችና ቀሬዎች መካሻ ይሆን ዘንድ አዲስ መንግስት እንኳን ማቋቋም ቢከብድ ተመጣጣኝ መልስ ሊሰጥ የሚችል ከወንጀለኞች የጸዳና በራሱ የቆመ ቢያንስ የክልላዊ መዋቅር ለውጥ ቲም ለማን እንዳይንሸራተት ሊደግፍ በተገባ ነበርም። ሌላው ኦህዴድን መጠገን አማራጭ የሌለው የወቅቱ ትግል ስልት ቢሆን እንኳን ኦህዴድን ለመጠገን የወሰደበት ጊዜ አዲስ ፓርቲን አቋቁሞ ማብቃት ከሚወስደው በእጥፍ የሚበልጥ ረጅም ጊዜ መውሰዱ ጀዋር ከኦህዴድ ጋር ሚስጥራዊ ስምምነት አለው የሚል ጉሩምሩምታ እስከ መፍጠር የደረሰ፣ የኦሮሞ ወጣቶችን ተስፋ ያስቆረጠ፣ የወቅቱ ህዝባዊ ኃይል ዋና ክንድ የነበረውና የድሉን መጠለፍ ማዳን ይችል የነበረውን የቄሮ አንድነት የበተነ መሆኑ ብዙዎችን ያሳዘነ ክስተት ነበረ። ያ ሁሉ በሀጫሉ ግድያ ሰበብ ጀዋርም እስር ሲገባ ብልጽግና የበላችበትን ወጪት ሰባሪ የድኩማን ስብስብ እንደሆነና ግለሰባዊ አምባገነን ስር ተንበርካኪ እንደሆነች ያሳየ ክስተት ሆነ። ከዚህ ሁሉ በኋላ አርምሞውን ሰብሮ የአቶ ጀዋር ወደ ፖለቲካ መድረክ መመለስና አልጸጸትም በሚል ርዕስ የጻፈውን መጽሐፍ ለህትመት ማብቃቱ የሰሞኑ አብይ አጀንዳ ሆኖ ብዙዎችን ሲያወዛግብ፣ ከደጋፊዎቹ አድናቆት ሲጎርፍለትና ከተቃዋሚዎቹ የዱላ ውርጅብኝ ሲወርድበት ከርሟል። በእርግጥ አቶ ጀዋር መሐመድ ለመጽሐፉ የሰጠውን ርዕስ መተቸትም ሆነ ለማሞካሸት ቅድሚያ በጀዋር ጫማ ውስጥ መቆምን የሚጠይቅ ጉዳይ ቢሆንም፣ ጀዋር በትግል ሂደት ውስጥ ሊጸጸትበት የሚገባው ስህተት የለውም ማለት ግን አይቻልም። የጥላቻ ጭንብል አጥልቆ የግለሰቡን ስም ማጥፋትና በሐሰት መወንጀል ግን የራስን ክብር ማራከስ ይሆናል። የጀዋር ወደ ፖለቲካ መድረክ መመለስ መታየት ያለበት ከፖለቲከኛው አዲስ የትግል ስልት፣ ከወቅቱ ተጨባጭ ሁኔታ፣ ስልቱ ለኦሮሞ ሕዝብ ትግል ሊያስገኝ የሚችለው ፖለቲካዊ ፋይዳ አኳያ መሆን ይኖርበታል። አቶ ጀዋር ሰሞኑን በተለያዩ መድረኮች ባደረጋቸው ህዝባዊ ንግግሮች ፍላጎታችን መንግስትን መጣል ሳይሆን ሀገረ መንግስቱን ማዳን ነው ሲል ተደምጧል።
አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቆቦቁ ነው። አላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። እያልኩ ያለሁት እያለን ያለነው we need to wake up።
ከዚህ ጋር መነሳት ያለበት ወሳኙ ጥያቄ እንዴት የሚለው ነው። የሀገሪቱ የፖለቲካ ምህዳር ሙሉ በሙሉ በተዘጋበት፣ አገዛዙ ህዝብ ለሚያነሳቸው ፖለቲካዊ ጥያቄዎች ሁሉ የሚሰጠው መፍትሄ አፈሙዝ በሆነበት፣ የእርስ በርስ ግጭትና ፖለቲካዊ ቅራኔዎች በተስፋፉበት፣ በመንግስት የጸጥታ ኃይሎችና በአማጽያን መካከል በሚደረጉ ጦርነቶች ሀገሪቷን ሰላም በነሳበት፣ ህዝቡ ኑሮ ውድነት እሳት ላይ በተጣደበት በዚህ ወቅት በሰላማዊ ትግል ሀገረ መንግስቱን ማዳን ይቻላል ብሎ ማሰብ እንደምን ይቻላል? ሰላማዊ ትግል ብልጽግናን ከጦርነት አውጥቶ ወደ ንግግር ጠረጴዛ ያመጣል ማለት ነውን? ብልጽግናንስ እንዲህ ያለውን መንግስታዊ መፍትሄና ወደ ሰፊነት ያልጠየቀና ጫና ያላደረገ የዓለም ሀያል መንግስት አለን? የሚሉ ጥያቄዎችን ማንሳት ተገቢ ይሆናል እንላለን። ይህ ምስኪን ህዝብ ዘወትር የሚናፍቀውን ነጻነትና ሰላም እንዲያገኝ ከተፈለገ ከዚህ ቀደም የተፈጸሙ ስህተቶች እንዳይደገሙ መጠንቀቅ፣ በቅንነት መቀራረብና በአንድነት መቆም፣ ምሁራንን ያሳተፈ ሰፊ ምክክር ማድረግ፣ የመፍትሄ አቅጣጫ ማስቀመጥና ለተግባራዊነቱ በጋራ መቆም ብልህነት ነው እንላለን። የዛሬውን በዚህ ቋጭን። ቸር እንሰንብት።